አደራ ክፍል 1። አንድ ዛሬ ግሩም ለግላጋ ሰው ኮማ ውስጥ ያለችውን ሴት በክፍሉ ማሳያ በኩል በሐዘንና በጭንቀት በፍቅር አይን ትኩር ብሎ እያያት ነው። በጣም ተመስጧል። በእርግጠኝነት ይህ ሰው የሴቲቱን መንቃት እንደሚጠባበቀው በሕይወቱ ምንም ጠብቆ እንደማያውቅ ይመስላል። ይቺ ጀርባ መቼም ከማጠሯ የተነሳ ያቀረቀረውን አንገቱን ቀና አድርጎ መመልከት አይጠበቅበትም። በአይኑ ሰላምታ ሰጥቷት ልቡ ሰራቂ የሆነውን ፈገግታውን በትንሹ የግዱን አሳያት። እኔ ምልህ አለችው አጭሯ ነስር። እሱም ቀጥ ወሬሽን በሚል የሚመስል መልኩን አሳያት። ይቺ ሴት ምን ሆነች እስቲ ንገሪኝ አለችው። ረጅም ዝምታ በመካከላቸው ሰፈነ። ምነው ዝም አልክ? መቼም እህትህ እንደሆነች ጠፍታብህ እንዳልሆነ ተስፋ አድርጋለሁ። በቃ ልገምት እህትህ ናት አለችው።
አይደለችም
አለ። እንባው መተናነቅ የጀመረው ይመስላል። እና መቼም ልጅህ አትሆንም አለችና ፈገግ አለች። እሱ ግን ሰምቷት ወይስ ችላ ብሏት ፈገግም አላለ። ፊቱን በአትኩሮት አየችው። እንደፈዘዘ ነው። እሺ እና ፍቅረኛህ ናት አለችው። አይ እሷ አላስጨረሰችውም። መቼም እናትህ አይደለችም፣ ወልዳህ አንተን አታደርስም። አሁን የሰማት ይመስላል። ፈገግ አለ። እሷም እና ቆይ ሚስትህ ነች ማለት ነው አለችው። ዝም አለ። በድጋሚ ረጅም ዝምታ በመካከላቸው ሰፈነ። አጭሯ ነስር ግራ ገባት። ከፊቱ የተኛችውን እንስት ማንነት ለማወቅ ከፊቷ ከመቆሟ ሚስኪን ሰው ብትጠይቅም መልስ አልሰጣትም። እና ምንም ካልሆነች እዚህ ምን ትሰራለህ ወይስ ስትለው
እንዳትጨርሽው በቃ
አላት እየጮኸ።
እሷ ማለት ለእኔ አደራዬ ናት። ምንህ ነች ስትኝ ምኔ ልበልሽ? ሁሉ ነገሬ ናት።
የተናነቁ እንባዎች በትንሹ ተከታትለው ብዙ ሳይቆዩ እየተሽቀዳደሙ ይፈሱ ጀመር። አጭሯ ነስር በጩኸቱ ተደናግጣ በቃላቱ ተገረመች።
ዓለሜ ናት፣ ሕይወቴ ናት፣ ደስታዬ ናት፣ ፍቅሬ ናት። በቃ ሁሉ ነገሬ ናት፣ አደራዬ ናት
አለ መልሶ። አጭሯ ነስር አሁንም ምኗ እንደሆነ የገባት ይመስላል። እየደጋገመ
አደራዬ ነሽ፣ ዓለሜ ነሽ፣ ሕይወቴ ናት። አልተዋትም፣ አፈቅራታለሁ፣ ሕይወቴ ናት።
እንደ መፈክር እየጮኸ መናገር ጀመረ። ጩኸቱ በረታ፣ ክፍሉን አወጠ። በዚሁ መሃል አጭሯ ነስር ፈዛ ደንዝዛ ቀረች። ጩኸቱን ያስደነገጣት መልሱንም ያልጠበቀች ትመስላለች። ለቀናት በሐዘን ተክዞ የእሷን መንቃት የሚጠባበቀው ሰው የሐኪም ቤቱ ዘበኞችና ሁኔታውን ያዩ ሲያዝኑ የነበሩት ሰዎች እያዋከቡ አስወጥተው የሐኪም ቤቱ ግቢ ማረፊያ ወንበር ላይ አስቀመጡት። ወደ ራሱ የተመለሰ አይመስልም። አሁንም
አደራዬ ሕይወቴ ነች፣ ሁሉ ነገሬ። ምንህ ናት አትበሉኝ፣ ሁሉ ነገሬ ናት። ምንህ ናት እያላችሁ አታስጨንቁኝ። ስንቴ ነው የምትደጋግሙብኝ?
ቀስ በቀስ ድምፁ ሰለለ። ድካም ተሰማውና ባለበት አግዳሚ ወንበር ላይ ጋደም አለ።
ዘመድ የለኝም፣ ዘመድ የላትም፣ ምንህ ነች አትበሉኝ፣ ሁሉ ነገሬ ናት
ይላል አሁንም አልፎ አልፎ። ድምፁ እየቀነሰ እየቀነሰ በስተመጨረሻ ዝም አለ። ዘበኞቹ ፎጣ ፈልገው አለበሱት። እዛው እንቅልፍ ወሰደው። ሁሉም በውስጡ ይቺ ሴት ማናት ይላል። እውነትም ይቺ ሴት ማናት? ክብሯና ክብሯት አደራ ክፍል 1 ይህን ይመስል ነበር። አደራ በክፍል 2 እስከምንገናኝ ቸሩ ሁሉ ይግጠመን። አብሬያችሁ ቆይታ ያደረግኩት ይፋት መልቲ ሚዲያ ነበርኩኝ። ይህን ቪዲዮ ከወደዳችሁት share፣ like እያደረጋችሁ ሀሳብ አስተያየታችሁን እንደተለመደው በ comment ሳጥን አስቀምጡልኝ። መልካም ጊዜ።